ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ወሎ ቦረና ዩቱብ ተከታታዮች ሰላም ናችሁ? ከኛ ጋር አልሐምዱሊላህ ሁላችንም ሰላም። እናንተስ እንዴት ውላችሁ አድራችሁልናል? ከኛ ሁሉም ሰላም ነው አልሐምዱሊላህ። እንዴት ነበረ በእናንተ ጋር? እኛ ጋር አየር ሶፋ አልሐምዱሊላህ ደህና አድሮ ደህና ውሏል። ኢንሻአላህ ደግሞ አሁንም እንግዲህ ወደፊቱ እንደሞ አላህ ይዟል እና ስለዚህ ፋልቻ ላይ በሳል እንግዲህ ኢንሻአላህ ታለውም አለው ከሌለውም እኛ እንግዲህ አናስብም፣ ደርቀን አንሞትም። ያመጣውን ያንጣብላል። እባክህ እኛ ምንም አያሳስበንም። እንግዲህ ጓዘ ጠቅላላ ሟች አቅሎ ነው እኛ በሰው ሀገር ላይ ያለ ነው የምናጨቃጭቅ። እስኪመጡ እንቀመጣለን፣ ተመጡ እንወጣለን። እና ይሄን ይመስላል ያለ የዛ ሀገር ነገር። አሁን እያሳሰበን ያለው እኛ ሀገራችን ጉዳይ ብቻ ነው። ከዚህ ቢያወጡን ሀገራችንን የምንገባበት፣ ሀገራችን ችግር ከሆነ ከዚህም ወጥተን እዛም ችግር ከሆነ በጣም ነው አስቸጋሪው። ስለዚህ አሁን የሀገራችን ብቻ ነው የሚያሳስበን። የዛ ሀገር እንግዲህ እኛ እንደምንሄድ ያውቀነዋል። አይዲ ችግር የለውም። ስለዚህ ሀገራችን አሁን ህወሓት የያዘችው ነገር በቃ ሀገር አሁንም ዳግመኛ እያበጣበጠች ነው ያለው። የህወሓት አቅም ብቻ ሳይሆን ደግሞ የአሜሪካ መንግስት ነው ይሄ ነጫጭባ እንዲህ እንደው ነጭ ድመት የሆነ ሰው ሁላ እንደው ምንም አልገጠመንም እኮ እኛ። ምን ነው እንደው ምን ነው እንደው እንዴት እንደው ተሰው ትከሻ ላይ አልወርድ ያሉ ኢትዮጵያ ላይ ላደገች እንዴት እንደው ጠቅላላ ቂጡን በላውሳ እንደው እዚህ በአረብ ሊግ እዚህ በአውሮፓ ምን ነው ቂጡን የበላው ምንድን ነው? እንደው የኢትዮጵያ ማደግ እንደዚህ እንደው እንዲህ የከነከነው ምኑ ነው? እንደው ምኑ ነው? ለምን አገሪቱ ለምን አገር ሆነች ነው? እኔ እኮ ከምን የመነጨ ነው ምቀኝነቱ ነው። ኢትዮጵያ ያደገችው በገዛ ሀብቷ በገዛ ሀገሯ በገዟ ነው። የሰው ሀብት አልነካች፣ አልዘረፈች፣ አልወሰደች። ልደግ ብቻ ልደግ አለችው። ስለዚህ ምቀኝነት እንደዚህ እንዲህ ያቁላላው እንደ ዙሪያውን ያለህ አገሩላ ምንድን ነው? እኛማ እኮ ለማንኛውም ጠላታችንና ወዳጃችንም እኮ አየን። የሆነ ነገር ታልሆንክ እኮ አንተ ማንኛውም ጓደኛም ብትለው ዘመድም ብትለው የሆነ ቦታ ላይ ስትደርስ ችግር ገጥሞህ እዛ ላይ ነው ዘመድህና ባዲያህን የምንለየው። በጎናችሁ ነው የገደፉንም ሀገሮች አየን። ጭራሹን ደግሞ ገደል ተባብረው ሊከቱን የተጋበዙትንም አየን። ኢንሻአላህ ኢትዮጵያ ከዚህ ሁላ ማቅ ወጥታ አያል መሆኗ እንደማይቀር ይሄ እርግጠኛ ነው። ግን እዛው ድረስ ብዙም መስዋዕትነት ቢከፈል አዲ አንድ ጥሩ ነገር ለማግኘት ደግሞ ብዙ መስዋዕትነት ያስፈልጋል። አሁን አሜሪካ መንግስት ጋር ተባብራ ህወሓት ድልድዩን ተገዜን አፈረሰች አሉ። እኔ ራሱ እንድትሄዱ አንተ ግን ድልድይ ለማፍረስ አቅሙ በምን አገኘ ነው?
ቦምብ እጅ ቦምብ ይበቃዋል።
እንደዛ ነው ማለት ነው።
እንደዛ ነው።
ስለዚህ
ሴራዋ ተገልጧል አባቴ።
እና እቅዷ ምንድን ነበረ? በአውሮፕላን ጭና በእርዳታ መልክ መቀሌ አሳርፋ መሳሪያ ለህዝቧ በግዳጅ ልትሰጥ። ይሄ ደግሞ አቁቷል። ይሄ ታብይ የሚያልፍ አይደለም። አዲስ አበባ ይወርዳል። ታዲስ አበባ ተመርምሮ ታይቶ ተፈትሾ ሁሉ ነገር ካለቀ በኋላ እንደገና ተዛ ተነስቶ ወደ መቀሌ ይገባለታል። ያን ነው የነቀዘስ እንዲሆን ይረከባል። ታሁን ቀደም ትፈተሽም እንደዚሁ መሳሪያ ያስገቡ ተይዘዋል። አሁን ደግሞ ድልድዩ ተሰበረና በአውሮፕላን ለመሄድ ፈልገው ነው። ምንም እንዲያዋጣም እንደው ህወሓት እንደው በዛ ብትይ በዚህ ብትይ አንቺ ነገር አብቅቷል። እንደ የህወሓት ጉዳይ አብቅቷል። ስለዚህ አሁን የገዛ ህዝቦቿን እየገደለኝ ነው። እኔ እኮ የገዛ ህዝቡን ገሎ ለማን ነው ቆይ እንደዚህ የሚሆነው? እሺ እነዚህ ቆይ አመራር ነው የሚሉ ሰዎች አሁን ትግሬ ውስጥ ከሌነሽ ከሌ ከሌ እየተባለ አሁን እየገደሉ ነው። ተማሪ አግተዋል። አሁን እንደገና ሙስሊሞችን እየገደሉ ነው። እኔ እኮ ለየትኛው ህዝብ ነው የሚለፉት ነው? በቃ ለራሳቸው ብቻ ለመብላት አይበሉም፣ ደግሞ አፈር ይበሏታል እንጂ። ስለዚህ ይሄን ነገር አሁን ትንሽ ቀን የተወሰነ ጊዜ ብቻ ሁሉም ቦታ ቦታ ስትይዝ ነው እንጂ ሁሉም የእጁን ያገኛል። ብሻው የውጭ በለው፣ ብሻው የግቢ በለው፣ ብሻው የበራፍ ሁሉም የእጁን ያገኛል። ቆይማ ዞሮ የሆነ ነገር ሲመጣ ብዙ ፈተና ይበዛብሃል። ያን ፈተና ደግሞ ተቋቁመህ ተወጣህ ጥሩ ነገር ላይ እንደምትደርስ ነው።
ስለዚህ አሁንም ቢሆን እነዚህ የውጭ ነጫጭባዎች አገሪቱን አበጣብጦ አበጣብጦ አገሪቱን በርበዳ ለማድረግ ነው። ሲፈልጉ በኦሮሞና በአማራ ይገባሉ፣ ሲፈልጉ በቤኒሻንጉልጉል ይገባሉ። እንደገና ሲፈልጉ ደግሞ ለህወሓት እንትን ይላሉ። አዝነው ነው አሁን። አቤት አቤት አዛኝ አዝነው በቃ አሁን አዝነው ሙተዋል። አሁን ለህዝብ ህዝብ ተጎዳና እርዳታ ነጭ ውሸት ይዋሻል። እንዲያው አሁን እንዲያው እርዳታ ቢባል እንዲያው ላዘንታ ቢሆን አሁን እንዲያው ምን ያህሉ ነበር እርዳታ የሚሰጠው? ስለዚህ ይሄ ደግሞ የማያዋጣ ነው። ሁሉም በመረጃ በማስረጃ እየተገኘ ነው። አያዋጣቸው። በዛ ቢወጡ በዚህ ቢወጡ በዚህ ቢወርዱ ምንም። ስለዚህ አሁንም ያለበት መንገድ መንግስት ጥንቃቄ አድርጎ አሁንም የአማራ ህዝብ ድንበሩን መጠበቅ ነው። ድንበርህን ጠብቀህ እዛው መዋደቅ ነው። ስለዚህ ዞሮ ሁሉም ነገር አሁን ነቅቶ ተቀምጧል። ቢሆንም ግን ያም ቢሆን አጥጋቢ አይደለም። መመልመል አለበት። በየወረዳው በየቀበሌው ሚኒሻ መመልመል አለበት። ልዩ ኃይል እንደገና አዲስ አሁን መመልመል አለበት። ቢያንስ ተወረዳ 100 ተአንድ ወረዳ 100 እንኳን ቢመላመል ከዛ በኋላ ሞልቷል። ስራ ፈት በወያኔ ሰዓት ጀመራ ወርቆ ወርቆ የቀረ ተማሪ ሞልቷል። ስራ ነው እንጂ የጠፋው ሌላማ ሞልቶ የለ እንዴ? ስለዚህ እና አሁንም ቢሆን ያ ኮሎኔል ደመቀ ዘውዱ እንደተናገረው ያው ሙተን ነው የሚራመዱን ብሏል። ሙተን እስክትራመዱን ድረስ ወደፊት እንጂ ወደኋላ የለም። እስቲ ደግሞ አሁን በተከዜ ላይ ያደረገችውን ወደፊት ደግሞ ምን እንደምታደርግ እናያለን። አሁን በኋላ መቼም ህወሓት ወይ ለአንድ እያለጠፋ ነው አቀባይሮኛል። እንዲያውም እንደው ህወሓት በቃ ለአንድ እያለጠፋ ከጅላለች። ምንም እንደው ጭራሽ እንደው ምንም አላወቀችበትም። እንደው አሁን እንኳን ማይረታ ለህዝብ ተብሎ አሁን ለህዝብ ተብሎ መፍትሄ ቢደረግላቸው ያንንም ደግሞ እንደ እነሱ እንደ አሸናፊ ቆጥረውት መንግስትን እንደ ሽንፈት አድርገው ነው እምቧ ዘራፍ የሚሉት። ይሄ ነጭ ውሸት ነው። ችግር የለውም፣ እሱ ወደፊት እውነቱ ይጋለጥ። አሁንም እየተጋለጠ ነው። ማን ነበር ያ አባታቸው ደግሞ ያ ወደ አሜሪካ ያለው አባታቸው፣ እሱም ደግሞ አሁን ቅሌት ወርሶታል። ገና ቅሌት ይገባሉ። የዓለም ጤና ድርጅት የዓለም ጤና ስራ አስኪያጅ የሚባል ነገር የለም። ተምዘግዝጎ እዛው መቀሌ ቁልቋሉ ይገባል። አሁን እሱ አልቆለታል። በሱ ምክንያት አይደል አሜሪካ እየሄድሽ ወደ ጉድ የዘረፈው ሁላ ተይዞበታል። አሁን በማስረጃ ሁላ ተይዞበታል። ሲዘርፍ የኖረው እስር ቤት ይገባታል። ከዛ በኋላ ምን ያቀብላችኋል? ሲነገር በማን ቀን ተህዝብ የሀገር ህዝብ እየበዘበዙ እየበዘበዙ ወደ አሜሪካ ያወጡት ነው። ዛሬ ለአሜሪካ ጧት ማታም ድምጥ እየሆናቸው ሀገሩን ለማበጣበጥ ነው። በአማራ ክልል ላይም የሰራው ደባ ተጋልጦበታል። ገና እሱንማ በስንት አይነት ወንጀል ነው የሚያዘው? የአማራ ህዝብ ወላ የአማራ ሴት እንዲያትወልድ የተደረገበት ሁላ ሁሉ ሁሉ ክሱ ተደማምሮ ነው የቀረበበት። አሁን የዚህ ሁላ ወንጀል እዛው መቀመቅ ይከተዋል። እውነት ምንጊዜ አትቀርም እያለ ይቀባጠር ነበር ያለ። እውነትማ አሁንም አልቀረም። አሁን እንግዲህ ወደፊት ደግሞ የእሱን እውነትና ውሸት ልናየው ነው። ስለዚህ ለማንኛውም ውድ ተመልካቾቻችን እና አሁን የሚያሳስበን የሀገራችን ጉዳይ ነው። ይችን ቅማላም የሆነች ህዝብ ምን እንደምናረጋት ለአንድያ እንደናጠፋ እንዴት እንደ የሰውን ሩህ ለማጥፋት ይከብዳል። አንተው ማከኳን አትተው። ስለዚህ አንድ ቆራጥ እርምጃ ወስዶ መንግስት ማረፍ አለበት። በየጊዜው በየቀኑ እነሱ ኦፕሬሽን ህግ ማስከበር የሚባል ነገር የለም። ይሄ አንድ ትልቅ ውሳኔ መወሰን አለበት። ስለዚህ ውድ ተመልካቾቻችን subscribe፣ like ማድረግን አትርሱ እና ለማንኛውም ጠፋ ነው ያው እንደምታውቁት የሀገሩ ጉዳይ ሁኔታ ስላልተመቻችልን ነው። በሌላ ነገር በሌላ ቪዲዮ እንመለሳለን። ያለ አዳዲስ ነገሮች እንለቃለን። አሁን ለጊዜው ዞሮ ቤት ቤትም ስለማንወጣ ምንም አማራጭ ስለሌለው ቤት ስለተዘጋን ለዛ ነው። ውድ ተመልካቾቻችን ይመቻችሁ። ካይር አሰላሙ አለይኩም።